በጣም ነው የምወድህ።
ፍቅርሽ አጠገቤ ራሱ ሆና ትናፍቀኛለች።
እሺ።
ስጦታ
አልችልም በቃ።
ለምንድን ነው ባውቀው?
ያየኋት አጠገቤ ራሱ ሆና ትናፍቀኛለች።
እሺ።
በዚህ አጋጣሚ በጣም እወድሻለሁ።
የአህምዬ ታሪክ በጣም የሚያሳዝን ታሪክ ነው ማለት ነው። እና ፈኪም አህሜ የአላህ ስጦታሽ ነው። አህሜ ደግሞ ለፈኪ የአላህ ስጦታ ናችሁ። እናንተ በሶብራችሁ ልክ ነው የተሰጣችሁና ሁለት ሶብረኞች ደግሞ ሲገናኙ ተጋብተው ለቁም ነገር እንደሚበቁ ባለሙሉ ተስፋ ነን። ስለዚህ ዋጋውን ልታቂ ይገባሻል፣ ልታከብር ይገባሻል። እንግዲህ የመዳም ቅመሞ ዩቲዩበሮች ተስፋ እንዳንቆርጥ የሚያስተምር የአህሜ ቪዲዮ ነው። በጣም ያሳዝናል። السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ በጣም ደህና ነኝ። እናንተ እንዴት እንዴት ናችሁልኝ? እንግዲህ ወፊቷ ምንም ልታስወራኝ አልቻለችም። እንግዲህ ዛሬ ደግሞ የመጣሁት በፈኪና በአህምዬ ነው ማለት ነው። እንግዲህ ትናንት እንዳያችሁት interview ላይ በጣም ደንግጧል አህሜ ማለት ነው። እኔ የሚገርመኝ ነገር ምንድን ነው፣ እሷን ሲያይ ላቡ ግጥም ይላል፣ ያንቀጠቅጠዋል። በቃ ምራቁ ለራሱ ዝርብርብ እና በጣም ነው የሚያንቀጠቅጠው። እኛ ሴቶች ግን ለምንድን ነው እንደዚህ የተራገምነው? የሚያፈቅረንን ሰው ትተን የሚያፈቅረንን ሰው እንተውና የማያፈቅረን ሰው ጋር በቃ ሙጭጭ የምንለው ነገር አይገርማችሁም? እኔ በጣም ነው የሚገርመኝ። በጣም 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 የሚገርመኝ ነገር ይሄ ነው። በቃ ሁል ጊዜ ማለት ነው። እና በጣም ይቅርታ ወፊቷ በቃ መስቀመጫ የት ሄጄ እንደማወራ አላውቅም። እና አሁን እንግዲህ አህሜ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት፣ በጣም በጣም ማለት ነው። ነገር ግን እሷ ቢያንስ ያላት reaction ምናምን ትናንት በደረሰባት የወንዶች መከራ ስቃይ ነው፣ ልትፈርዱባት አይቻልም። ትናንት ብዙ ነገር ስላሳለፈች ትናንትና ብዙ መከራዎችን አሳልፋለች እና በዛ ምክንያት ነው እንጂ ፈኪ ክፉ ሆና አይደለም። ማንም ሰው ክፉ አይሆንም። ሰው የራሱ አንዳንዱ ኧረ ምኑን ሰጣችሁ፣ ምን አይነት ሰዎች ናቸው፣ ምንድን ነው እንደዚህ መልካም ያደረጋቸው የምትሏቸው ሰዎች ይኖራሉ። አንዳንዶች ደግሞ ህይወታቸውን አጨልመው ይሄዳሉ እና የነገ ተስፋዋን፣ የነገ ህይወቷን፣ የነገ ህልሟን ነው እንግዲህ እነዚህ ልጆች ነጥቀዋት ወጣቶች ሄዱ። በነገራችን ላይ በጣም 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 ብዙ ወንዶች አሉና በጣም በጣም ይፋቀራሉ። ሲዋደዱ አቤት ሲፋቀሩ የምትሏቸው ልጆች ዛሬ ተለያይተው በጣም ብዙ ችግር ውስጥ ያሉ አሉና የሚገርሟችሁ ነገር ሴት ልጅ በራሷ መቆም አለባት። ለራሷ የራሷን ነገር ዳቦ ልጆቿን የምታጎርስበት ዳቦ ይኖራት የምለው በምክንያት ነውና በቃ ነገ ከነገ ወዳ ምን እንደሚፈጠር አይታወቅምና ማለት ነው። ፈኪዬ ደግሞ ጠልታው አህምዬን ጠልታው ሳይሆን በጣም ነው የምትወደው፣ እያለቀሰችላ በጣም ነው የምወደው፣ በጣም ነው የምወደው ብላለች ማለት ነው። ነገር ግን ትናንት ያሳለፈችው ህይወት፣ ትናንት ያሳለፈችው መከራ ስቃይ የነገ በቃ መብራቷን እየነጠቃት ነው። በዚህ ህይወት ውስጥ ደግሞ ከ80% ቢያንስ 20% እንደው ጥሩ ህይወት ቢኖር እንጂ እንደው 70 ምናምኑ percent የሚገርማችሁ ነገር በዚህ ህይወት ውስጥ ያለ ነው። በቃ ወንድ የለም፣ ወንድ የሚባል ታማኝ የለም፣ ሴት የምትባል ታማኝ የለችም፣ ወንዶቹም ይላሉ። አብዛኛው ሴቶች በዚህ ህይወት ውስጥ ተስፋ ቆርጠው ትዳራቸውን አጥተው ምናምን በቃ አንድ ልጅ ካላቸውማ በቃ እንደኛ ምን አገባን እኛ እኮ ልጅ አለን፣ አንድ እንደውም እናንተ ያልወለዳችሁ አግቡ እንጂ የሚሉ በጣም ብዙ እህቶቻችን አሉ ማለት ነው። ምክንያቱም በዚህ በፍቅር የተነሳ እና ፈኪዬ ደግሞ ልትፈርዱባት commentator ኦች እዛ ጋር ልትሰድቧት አይገባም። ትናንት ያሳለፈችው የመከራ ስቃይ እንጂ እሱን ጠልተው አይደለም። እኔ ግን በጣም አሳዝኖኛል እሱ ለራሱ። እንደገና ደግሞ ለቤተሰብ ያለው ፍቅር ሀጂ ቤተሰቦቹን አምጥቶ እዚሁ ሳውዲ አረቢያ ማኖር እንኳ እንደሚፈልግ ሳውዲ አረቢያ ማኖር እንደሚፈልግ ተናግሯል። እኔ በጣም ያዘንኩት ትዕግስት ምን ያህል ፍሬ እንደሚያፈራ እንደው ዩቲዩብ በምትሰሩ ልጆች ተስፋ መቁረጥ እንደሌለባችሁ አስባችሁታል። 2 ዓመት ሙሉ ለፍቶ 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 ምንም ሳይደርስ እንደገና ደግሞ እንደገና 2 ዓመት ሰርቶ 50,000 ብር አጠራቅሞ ስልክ ገዝቶ እንደገና ቲክቶክ ከፍቶ ነው። ለዚህ የትዕግስት ዋጋዋን የምታውቁት በአህመድ ነው።
በአንድ ጊዜ በቃ ላይ የተንጠለጠለ በቃ በአንድ ጊዜ እዚህ የደረሰ ይመስለኝ ነበር። ለካ አይደለም። ለካ famous ም TikToker ነው። እንደገና ደግሞ 2 አመት ያህል ዩቲዩብ ከፍቶ፣ የሚገርሟችሁ ነገር 2 አመት ያህል፣ ያው የሰማም ሰምቷል። 2 አመት ያህል ዩቲዩብ ከፍቶ በቃ ዝም ብሎ ቪዲዮ እየለቀቀ፣ በሰው ደግሞ እኮ ዩቲዩብ የከፈተው በሰው ባክስቱ በምናምን ነው የከፈተውና በዛ ከፍቶ እንኳ ቪዲዮ እየለቀቀ አልፎ አልፎ ስልካቸውን እያነሳ ቪዲዮ ለቅ ነበር አለና እኔ በጣም ነው የገረመኝ፣ በጣም ነው ያሳዘነኝ። አላሁ ስብሓነ ወተዓላ በሆነ ነገር ርዝቃችሁን ታገኙታላችሁ ካለ ትለፋላችሁ ትለፋላችሁ፣ እዛ ቦታ ላይ ስትደርሱ ደግሞ አላህ ይሰጣችኋልና ያንን የ4 አመት ድካምና ስቃውን፣ የ4 አመት መከራና ስቃውን አይቶ ዛሬ ላይ ክሶታል ማለት ነው። በጣም ነው የካሰው። በጣም በጣም የሚገርመው በቃ ተስፋ ቆርጬ ለ2 አመት ያህል በቃ ብር ማጠራቀም ጀመርኳል። እንደሰማችሁት እንዴ እንደዚህ በቀላሉ በቃ በአንድ ጊዜ ቪዲዮ ለቆ ምናምን በአንድ ጊዜ ፈኪን አገኛት። ከዚያ በኋላ እንደዛ ይመስለኝ ነበር። ለካ እንደዛ አይደለም። በጣም ብዙ ስቃይ አይቶ፣ በጣም ብዙ መከራና ስቃይ አይቶ ነው እና እዚህ የደረሰው። እኔ በጣም ነው የገረመኝ፣ በጣምም ነው ደስ ያለኝ ለዚህ ስለበቃ ማለት ነው። ወደ ፈኪዬ ስመጣ ደግሞ በጣም የምትወዳት አያት እንዳለቻት ከእኔ እንጃ ስለ አያቷ ስታወራ በጣም ስታለቅስ ነበር። በጣም ስታለቅስ ነበር። እንደሰማችሁት ፈኪዬ አያቷንም በሰላም አገናኝቶ እንግዲህ ወደ አዲስ አበባ እንደሚመጡና ሙሉ ቤተሰቧን እንደምታገኝ ባለሙሉ ተስፋ ነኝ። በነገራችን ላይ የሆነ በቃ ሁለቱም ታግሰዋል። እነዚህ ልጆች የሁለቱም የታገሱ ናቸው። እሷም ሶስት ባል ተፈታ ትዕግስትን ከዚያ በኋላ የደስታን እንደገና የታዋቂነትን ማዕረግ ይሰጥሻል ብሎ አላህ ስብሓነ ወተዓላ ጽፎላት ነው ያንን ሁላ ትዕግስት የወሰደችው ማለት ነው። ያን ሁላ ትዕግስት እሱም 4 አመት ሙሉ ለፍቶ ምንም ሳይሳካለት ቀርቶ እንደገና ደግሞ እዚህ ቦታ ላይ ከፈኪያ ጋር ተገናኝተህ ስኬታማ ትሆናለህ ብሎ አላህ ስብሓነ ወተዓላ ጽፎለት ነው ማለት ነው። ለዛ ነው ፈኪዬ የአላህ ስጦታዬ ናት፣ የአላህ ስጦታዬ ናት የሚለው በምክንያት ነው እንጂ ዝም ብሎ አይደለም። እና እምርም የአላህ ስጦታ ናት። እሱም የሚገርምሽ ነገር ፈኪዬ እሱም የአላህ ስጦታሽ ነው፣ የአላህ ስጦታሽ ማለት ነው። ከአዲስ አበባ እንድትመጪ ከዛ ደግሞ እሱ ጋር እንድትገናኝ አላሁ ስብሓነ ወተዓላ ጽፎልሽ ነው ማለት ነውና የተሰጠን ነገር አለና የጎደለ የተሰጠን ነገር በጣም ብዙ ነው። ስለዚህ የተሰጠሽ ነገር፣ ፈጣሪ ያደረገልሽ ነገር፣ አላሁ ስብሓነ ወተዓላ ላንቺ ያደረገልሽ ነገር በጣም ብዙ ሰዎች ብዙ ጊዜ የሚመኙት አይነት ህይወት ነው እና መጨረሻው አምሮ ስኬታማ አድርጎሽ ከአመር ጋር ተጋብታችሁ ወልዳችሁ የምናይበት ቀን ቅርብ ያድርገው። ምክንያቱም እኛ እንድትጋቡ ተጋብታችሁ ደግሞ የራሳችሁን ህይወት እንድትኖሩ ነው የሁሌም ፍላጎታችን ማለት ነውና ፈኪዬ በጣም ነው የምንወድሽ ውቤቷ ማለት ነው። ቁንጅና ከቁንጅና አህምዬስ ቢሆን ምን ይወጣለታል? የዋህ ደግ አዛኝ ነው። በነገራችን ላይ በጣም የሚያሳሳ ነው። እንግዲህ አላህ ስብሐነሁ ወተዓላ ህልምህን ያሳካል ማለት ህልም በቃ አንተ የልብህን ታውቃለህና ያንን ነገር ይስጥህ። ቤተሰቦችህንም ሀጅና ኡምራ የምታደርግ አድርገህ። እንደውም የፈክዬና የአህምዬ ቤተሰቦች እኛንም አግዙን ማለት ነው። Subscribe በማድረግ አግዙን። እኛም ሰው ቤት ተስፋ ቆርጠን እጃችንን አጣጥፈን ከምንቀመጥ እናንተ እርዳታ እንጠይቃለን ማለት ነው። ማለትም በመዳም ዋይፋይ ነው። Subscribe ብታደርጉን፣ like እና share ብታደርጉ ለእናንተ የሚጎዳ አይደለምና በጣም ነው የማመሰግነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።